በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለታላቁ ክርስቲያናዊ ንጉሥ ቅዱስ ቆስጠንጢኖስ ዓመታዊ የንግስ በዓል በሰላም አደረሳችሁ አደረሰን። ታላቁ ቅዱስ ቆስጠንጢኖስ። ቅዱስ ቆስጠንጢኖስ ለቤተ ክርስቲያን የፈጸመውን መልካም ተግባር ያህል መስራት የቻለ ንጉሥ በሐዲስ ኪዳን የለም። ጻድቁ ንጉሥ ከቅድስት እናቱ ኤሌኒና ከአባቱ ቁንስጣ በበራንጢያ ተወለደ። ዘመኑ ዘመነ አጸባ የመከራ ጊዜ ወይም የሰማዕታት ዘመን በመሆኑ ክርስቲያኖች በግፍ የሚጨፈጨፉበት ወቅት ነበር። ክርስቲያኖች ከምድር ገጽ ለማጥፋት በተደረገው የ40 ዓመታት ዘመቻ አብያተ መቅደስና መቃድስና መጽሐፍት ተቃጠሉ። ብዙዎች በየበረሃው ተሰደዱ። ሚሊዮኖች በግፍ አለቁ። የዚህን ዘመን መከራ በውል ያልተረዳ ሰው ቅዱስ ቆስጠንጢኖስ ሊያከብር አይችልም። ምክንያቱም ይህን የመከራ ዘመን በፈቃደ እግዚአብሔር አስቆሞ ቀርነ ሃይማኖት የቆመው ብዙ ስርዓት የተሰራው ቤተ ክርስቲያን የሚያበራችው በዘመኑ ነውና። ይህች ዕለት ታላቁ ቅዱስ ቆስጠንጢኖስ የነገሰባት ናት። ይህ እንደምን ነው ቢሉ በ312 ዓመተ ምህረት ዓለምን አስጨነቀው ሲገዙ ከነበሩ ነገስታት አንዱ የሮሙ ቄሳር መክስሚያኖስ ነበር። ክርስቲያኖች ከግዛቱ ያጠፋ ዘንድ ብዙ ጊዜ ሞክሯል። በሰይጣን ምክር አብያተ ክርስቲያናትን ዘግቷል፣ መጽሐፍትን አቃጥሏል፣ ምዕመናንን ጨፍጭፏል። ነገር ግን ሰማዕታት አንዱ ሲሰዋ አንዱ ሺውን እየተካ በእምነት እየወለደ ነውና እንኳን ሊጠፉ በየቀኑ ይበዙ ነበር። ምንም የሚሊዮኖችም ደም ቢያፈስም ክርስቲያኖች ከጽናታቸው የሚነቃነቁ አልሆኑም። በዚህ ስለተበሳጨ ከክርስቲያኖች አልፎ በአህዛብ ላይ ግፍን ጀመረ። በዚህ ጊዜ ደግሞ የበራንጢያው ንጉስ ቁንስጣ አርፎ ልጁ ቆስጠንጢኖስ ነግሶ ነበረና የሮም ሰዎች ዝናውን ሰሙ። በእርሱም መንግስት ፍርድ አይጓደልም፣ ድሃ አይበደልም፣ ግፍም አይፈጸምም ነበረና ይህንን ያውቁ የሮም ሰዎች መልእክተኛ ልከው ከአውሬው መክስሚያኖስ እንዲያድናቸው ተማጸኑት። እርሱም ነገሩን ሲሰማ አዝኖ ከመከራ ሊታደጋቸው ወዶ ሰራዊቱን አስከትቶ ተነሳ። ወደ ጦርነት እየሄደ ካረፈበት ወንዝ ዳር በመንፈቀ መዓልት 6 ሰዓት ላይ ድንገት ከሰማይ ግሩም ተአምርን ተመለከተ። የብርሃን መስቀል በከዋክብት አጊጦ ሰማይንም ሞልቶ ብርሃኑ ፀሐይን ሲበዘብዛት በላይ ላይም ኒኮስጣጣን የሚል ጽሑፍ ተስሎበት አየ። ምንድን ነው ብሎ ቢጠይቅ አንድ ደፋር ክርስቲያን ወታደር አውስጊኒዮስ ይባላል። አርጅቶ በ110 ዓመቱ ሰማዕት ሆኗል። ወደ ንጉሱ ቀርቦ ይሄማ አዳኝ ሕይወት የሆነ መስቀል ክርስቶስ ነው ብሎታል። ይህንን እያደነቀ ሳለም በሌሊት ሊቀ መላእክት ቅዱስ ሚካኤል ወደ እርሱ መጥቶ ነገሩን ገለጠለት። ምስጢሩን ተርጉሞለት ኒኮስጣጣን ማለት ብዝየትሙ ጸረከ በዚህ መስቀል ጠላትን ድል ታደርጋለህ ማለት ነው አለው። በነጋ ጊዜም ቅዱስ ቆስጠንጢኖስ በሁሉም የጦር ዕቃ በወታደሩ፣ በጦሩ፣ በፈረሱ፣ በጋሻው ላይ የመስቀል ምልክትን ሰርቶ መስክሚያኖስን ገጠመው። በኃይለ መስቀሉም ድል አድርጎ ማረከው። የተረፈውም የአሕዛብ ሰራዊትም እሸሻለሁ ሲል ድልድይ ተሰብሮበት ወንዝ ውስጥ ገብቶ አለቀ። ቅዱስ ንጉሱም በኃይለ መስቀሉ ሮሜን እጅ ያደረጋት። ሃይማኖተ ክርስቶስ ነሲኦ ወዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነገሰ በሮም ዘመክስሚያኖስ እልው ድህረ ሀልቀ ዕድሜ እንዲል ቅዱስ ንጉስ ድል አድርጎ በዚህች ቀን ወደ ሮም ሲገባ ከመከራና ሞት የተረፉ ክርስቲያኖችን ዕፀ መስቀሉን ይዘው በዝማሬ ተቀብለውታል። እርሱም በዚህች ቀን በ312 ዓመተ ምህረት በሮም ግዛት ሁሉ ላይ ነገሰ። ለ7 ቀናት በዓለ መስቀልን በድምቀት አክብሯል። በዘመኑ ሁሉም ቅዱስ ሚካኤል አልተለየውምና ወዳጁ ሲባልም ይኖራል። ቅዱስ ንጉሥ ለሁሉም ነቢያት፣ ሐዋርያትና ሰማዕታት አብያተ ክርስቲያናትን ራሱ በመሰረታት በቁስጥንጢኖስ አንጿል። በዘመኑ ቤተ ክርስቲያን በሰላም ኖራለት።
በኃይለ መስቀሉም ጠላት ጠፍቶለት ኑሮ አርፏል። ቆስጠንጢኖስ ማለት ሐመልማል ማለት ነው። ጌትነት ያለው አምላካችን በይቅርታው ይጎብኘን። ደግ መሪ፣ መልካም አስተዳዳሪ ያድለን። አሜን። ከቅዱሳኑ ንጉስን በረከት ያሳትፈን። አሜን። ነሐሴ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ታላቁ ቅዱስ ቆስጠንጢኖስ ጻድቀ ንጉሥ፣ 2 ቅዱስ ዕፀ መስቀል። ወርሃዊ በዓላት፦ 1 ቅዱስ ሚካኤል ሊቀ መላእክት፣ 2 ቅዱስ ላሊበላ ጻድቀ ንጉሥ ኢትዮጵያዊ፣ 3 ቅዱስ ማቴዎስ ሐዋርያ፣ 4 ቅዱስ ዲሜጥሮስ፣ 5 ቅዱስ ዮሐንስ አፈወርቅ፣ 6 ቅዱስ ቴዎድሮስ ምስራቃዊ ሰማዕት ዘዋልድባ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ ስለ ነገስታትና መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለታላቁ መልአክ ለቅዱስ ሚካኤል በዓል በሰላም በፍቅር አደረሳችሁ። ሚካኤል ማለት መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው ማለት ነው። ቅዱስ ሚካኤል ለፍጥረታት ሁሉ የሚራዳና የሚያዝን የምሕረትና የመዳኛ የሰላም መልአክ ነው። ቅዱስ ሚካኤል የሚራዳና የሚያዝን ርኅሩህ መልአክ፣ የምሕረትና የወዳጅ የመዳኛ የሰላም መልአክ ነው ታላቁ መልአክ ቅዱስ ሚካኤል ማለት ነው። ለምን? የእግዚአብሔር ወዳጆች የሆኑትን ፈጥኖ ያድናቸዋል፣ ፈጥኖ አድኗቸዋል። እግዚአብሔር ለወዳጆቹ ለቅዱሳኖቹ ለባለሟሎቹ ታላቁ መልአክ ቅዱስ ሚካኤልን ፈጥኖ ይልክላቸዋል ማለት ነው። ለምን? ዳንኤል ራሱ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል እኮ በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ማለት ነው። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ማለት ነው። ስለዚህ ታላቁ መልአክ ቅዱስ ሚካኤል ፍጥረታትን ሁሉ የሚራዳና የሚያዝን የምሕረትና የመዳኛ መልአክ ነው። ታላቁ መልአክ ቅዱስ ሚካኤል ሁሌም እኔና እናንተን ከመከራ ይታደገን። በእውነት ታላቁ መልአክ ቅዱስ ሚካኤል ይህንን ዓለም በኃጢአት ተጨማልቋልና የሰው ልጆች በኃጢአት ተጨማልቀዋልና የሰው ልጆች ዘመን ባመጣው ጊዜ በወለደው ሃይማኖት ከክርስቶስ ፍቅር ከድንግል ማርያም እየተለዩ ሄደዋልና ታላቁ መልአክ የምሕረት መልአክ የሆነው ደግ የሆነው መልአክ ታላቁ መልአክ ቅዱስ ሚካኤል በቸርነቱ በይቅርታው ይጎብኛቸው። ወደ ቀደመችው መልካም ስራቸው ታላቁ መልአክ ቅዱስ ሚካኤል ይመልሳቸው። መንፈሳዊ ልጆች እንግዲህ ሚካኤል ማለት ቅድም ብያቸዋለሁ። ሚካኤል ማለት መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው ማለት ነው። እንግዲህ ቅዱስ ሚካኤል ለፍጥረታት ሁሉ የሚራዳና የሚያዝን መልአክ ነው። ለፍጥረታት ሁሉ፣ ልብ አድርጉ ልጆች፣ ለፍጥረታት ሁሉ ነው ያለ። እንግዲህ ምን ያህል ክርስቶስ በአርአያው በምሳሌው ለፈጠረ ለሰው ልጆችማ ምን ያህል ይረዳናል ታላቁ መልአክ ቅዱስ ሚካኤል። እንግዲህ ለፍጥረታት ሁሉ፣ ለአራዊት ሁሉ፣ ለእንስሳት ሁሉ ታላቁ መልአክ ቅዱስ ሚካኤል ምሕረትን ይለምናል። ታላቁ መልአክ ቅዱስ ሚካኤል ቸርነትን ይለምናል። ታላቁ መልአክ ቅዱስ ሚካኤል ሁሌም ለፍጥረታት ሁሉ ይቅርታን ይለምናል። ዝቅ ብሎ በመንበረ ጸባዖት ዝቅ ብሎ ሰአሌ ምሕረት ወመተንብል ይለዋን አባ ጊዮርጊስ ዘጋስጫ፣ ምሕረትን የሚለምን ይቅርታን የሚለምን የእግዚአብሔርን ቸርነት ወደኛ የሚያመጣ። እኛ የምንኖረው እኮ በእግዚአብሔር ቸርነት ነው። መንፈሳዊ ልጆች፣ አሁን በስራችን እኮ አይደለም። በእውነት የምንኖረው በእግዚአብሔር ቸርነት ነው። በእግዚአብሔር አባትነት፣ ደግ አባትነት ነው። በድንግል ማርያም ቃል ኪዳን ነው። በቅዱሳን መላእክት ጥበቃ ነው። በቅዱሳን ቃል ኪዳን ነው እኔና እናንተ የምንኖረው። ቅዱስ ሚካኤል የሰው ልጆችን ጸሎት፣ የኔና የእናንተን ጸሎት፣ ልመና፣ መልካም ስራ ወደ እግዚአብሔር ያደርሳል። የእግዚአብሔርን ቸርነት ወደ ሰው ልጆች ያመጣል ማለት ነው። መላእክት ስንል ተላላኪዎች፣ የእግዚአብሔርን ቸርነት ወደ ሰው ልጆች የሚያደርሱ ማለት ነው። እኔና እናንተን መከራ እንዳይገጥመን፣ ችግር እንዳይገጥመን፣ ያለ እድሜያችን እንዳንቀሰፍ ሁሌም ቅዱሳን መላእክት ይጸልዩልናል። ሁሌም ቅዱሳን መላእክት ይጠብቁናል። አጋንንት እንዳያሰናክሉን፣ እንቅፋት እንዳይመታን፣ እሾህ እንዳይወጋን ቅዱሳን መላእክት ይጠብቁናል። ነቢየ እግዚአብሔር ዳዊት እግዚአብሔር ይዕቀብከ በንግደትከ ወበእትወትከ ይላል። እግዚአብሔር በመንገድህ ሁሉ ይጠብቅህ ይጠብቅሃልና አይዞህ አትፍራ ይላል። ክርስቲያኖች፣ እግዚአብሔርን ከፊት ለፊት ያደረገ ክርስቲያን ያሸንፋል። ክርስቲያን ሁሌም አይጨነቅም። ክርስቲያን ሁሌም በእግዚአብሔር ቸርነት በድንግል ማርያም ቃል ኪዳን እናትነት ሁሌም በደስታ የሚኖር ማለት ነው። ክርስቲያን ማለት እንደ ክርስቶስ የክርስቶስን ስራ እየሰራን ደግ ሁነን መልካም ሰዎች ሁነን በጎ ሰዎች ሁነን የምንኖር ማለት ነው መንፈሳዊ ልጆች። ስለዚህ ታላቁ መልአክ ቅዱስ ሚካኤል ምን አልኳችሁ? ለእኔና ለእናንተ ምሕረትን የሚለምን የኔና የእናንተን ጸሎት ከእግዚአብሔር የሚያደርስ ለወዳጆቹ ለቅዱሳን ሁሉ ፈጥኖ የሚደርስላቸው እግዚአብሔር ለባለሟሎቹ ፈጥኖ ታላቁ መልአክ ቅዱስ ሚካኤልን ይልክላቸዋል። ቅዱሳን መላእክትን ይልክላቸዋል። ለምን? ፈናው መልአኩ አዳነኒ፣ መልአኩ ልኮ አዳነኝ፣ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ዳንኤል የእግዚአብሔር ሰው ስለሆነ ዳንኤልን ከአንበሳ መንጋጋ እግዚአብሔር ጠበቀው ማለት ነው። ቅዱስ ሚካኤልን ላከለት። አንበሶች ዝቅ ብለው የዳንኤልን እግር እንዲልሱ አደረገ ይላል። እና ታላቁ መልአክ ቅዱስ ሚካኤል ለፍጥረታት ሁሉ የሚራዳ መልአክ ነው። የሚያዝን መልአክ ነው። የምሕረት የመዳኛ የሰላም መልአክ ነው። ምሕረትን የምናገኝበት የምንድንበት ከመከራ ከቅስፈት ከችግር ሁሉ ከመጣብን ጽዋቶ መከራ ሁሉ አጋንንት ወደኛ ሲቀስሩ ታላቁ መልአክ ቅዱስ ሚካኤል በበትረ መስቀሉ አጋንንትን ድል ያጠፋቸዋል፣ ይደመስስልናል ማለት ነው። ስለዚህ ታላቁ መልአክ ቅዱስ ሚካኤል ለፍጥረታት ሁሉ የሚራዳና የሚያዝን የምሕረትና የመዳኛ የሰላም መልአክ ነው። መንፈሳዊ ልጆች እንኳን በሰላም በፍቅር አደረሳችሁ። መንፈሳዊ ልጆች እንግዲህ ታላቁ መልአክ ቅዱስ ሚካኤል እኔና እናንተን ከመከራ ይጠብቀን። ታላቁ መልአክ ቅዱስ ሚካኤል እኔና እናንተን ከቅስፈት ይጠብቀን። ታላቁ መልአክ ቅዱስ ሚካኤል እኔና እናንተን የዛሬ ወር የዛሬ ዓመት በሰላም በፍቅር ያደርሰን። እንግዲህ ዛሬ ነሐሴ 12 ቀን ቅዱስ ሚካኤል ንጉሥ ቆስጠንጢኖስን ረድቶ በድል ያነገሰበት ዕለት ነው። ይሄ ቀን ማለት ነው። ትልቅ በዓል ነው። መንፈሳዊ ልጆች ቅዱስ ሚካኤል ንጉሥ ቆስጠንጢኖስን ረድቶ በድል ያነገሰበት ዕለት ነው ዛሬ ነሐሴ 12 ማለት ነው። ስለዚህ ታላቁ መልአክ ቅዱስ ሚካኤል እኔና እናንተን ከመከራ ይጠብቀን። ታላቁ መልአክ ቅዱስ ሚካኤል ለሰው ልጆች ሁሉ ምሕረትን የሚለምን ደግ መልአክ፣ ለፍጥረታት ሁሉ ምሕረትን የሚለምን ለፍጥረታት ሁሉ ከእግዚአብሔር ቸርነትን የሚያመጣ ቅድም እንዳልኳችሁ እኛ የምንኖረው በእግዚአብሔር ቸርነት ነው። ቅዱስ ሚካኤል የኔና የእናንተን ጸሎት ወደ እግዚአብሔር ያደርሳል። ቅዱሳን መላእክት ያደርሳሉ። የእግዚአብሔርን ቸርነት ደግሞ ወደ ሰው ልጆች ያመጣሉ ማለት ነው። የምንኖረው በእግዚአብሔር ቸርነት ስለሆነ ማለት ነው። መንፈሳዊ ልጆች እና እንኳን ለታላቁ መልአክ ለቅዱስ ሚካኤል በዓል በሰላም በፍቅር አደረሳችሁ። ነገ ደብረ ታቦር ቡሄ በሚባል ክርስቶስ ብርሃነ መለኮቱን የገለጠበት ትልቅ በዓል ነው። ዛሬ ዋዜማ ነው። ከዚህ ከተወሰነ ሰዓት በኋላ ሊቃውንቱ ደግመው በያሬድ ዜማ ለማገልገል ይገባሉ ማለት ነው። መንፈሳዊ ልጆች እና ነገ ትልቅ በዓል ነው። እንኳን ለደብረ ታቦር ዋዜማ በሰላም በፍቅር አደረሳችሁ። ይህንን ድምጽ የምትሰሙ ሁሉ እኔና እናንተን ሁሌም በቸርነቱ የሚመግበን የፍቅር ባለቤት ስሙ ለዘላለም የተመሰገነ ይሁን። ሁሌም በመልካም ስራችን በጽድቅ ስራችን ቤተ መቅደሱን በማሰራት የጽድቅ ስራ በመስራት ጸንተን እንድንኖር እግዚአብሔር አምላክ ይፍቀድልን። እንኳን ለታላቁ መልአክ ለቅዱስ ሚካኤል በዓል በሰላም በፍቅር አደረሳችሁ። በዓሉን ስናከብር አዲስ ዓመትም እየመጣ ስለሆነ የተቸገሩትን በማሰብ የእግዚአብሔር የሆነውን ለእግዚአብሔር በመስጠት የቄሳርን ለቄሳር የእግዚአብሔር የሆነውን ለእግዚአብሔር ስጥ ይላል። አስራት በኩራታችን በመስጠት ቤተ መቅደሱን በማሰራት ገዳማትን በመርዳት ይህንን በዓላት የሚመጡትን በዓላት እንድናከብር እግዚአብሔር አምላክ ይፍቀድልን። ለእመቤታችን ለድንግል ማርያም ለብርሃነ ትንሣኤዋ በሰላም ያደርሰን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ውድ መንፈሳዊ ልጆች ኑ እኔና እናንተ እግዚአብሔር ፈቅዶልን የጀመርነውን ቤተ መቅደስ እንጨርስ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ ልጆች። እንኳን ለደብረ ታቦር ዋዜማ በሰላም በፍቅር አደረሳችሁ። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።